መቄዶንያን ህንፃ አስጎበኛችኋለሁ። በውስጡ ከ7,000 በላይ ቤተሰብ የሌላቸው አረጋውያን፣ ወጣቶች፣ የታመሙ ሰዎች የሚኖሩትን እና ግቢ አስጎበኛችኋለሁ። እጅግ በጣም ጥሩ ጊዜ አብረን እናሳልፋለን። ይህ ህንፃ እንግዲህ ከዚህ በፊት በኮሜዲያን እሸቱ የተጀመረ በርና መስኮቱ ተጠናቆ የ finishing ስራ ይቀረዋል። ለዚህ finishing ስራ ደግሞ በሰይፉ ኢቢኤስ እየተረባረቡ ይገኛሉ። በትልቅ ገቢ ማሰባሰቢያ የተሰራ መቄዶንያን ግቢ አስጎበኛችኋለሁ። ውስጥ ያሉ ሰዎች ምን ይመስላሉ፣ እንዴትስ እየተረዱ ይገኛሉ፣ ምን አይነት ሰዎች አሉ የሚለውን አብረን እናያለን። እስከ መጨረሻው አብራችሁን ቆዩ። እንግዲህ እንደምታዩት እጅግ በጣም በብዙ ሰዎች ርብርብ ብዙ ሰዎች አረጋውያን፣ ወጣት፣ ህፃናትም ጭምር የሚረዱበት ቤት ነው። ብዙ አካለ ጎደሎ ትላልቅ ሰዎች በውስጡ ይገኛሉ። እድሜያቸው አዛውንት የሆኑ እና በተለያየ በቤተሰብ እጦት ምክንያት ጎዳና ላይ የሚገኙ ብዙ ሰዎች በውስጡ ይገኛሉ። ይህንን ደስ የሚል እንግዲህ ግቢ ለመጎብኘት ሞክሬያለሁ። ትልቅ አዳራሽ መሰብሰቢያ ያለው G+10 10 ፎቅ በውስጡ ይኖሩታል። በጣም የሚገርም ቆይታ ነበረ። የ finishing ስራዎች ነው የሚቀሩት። በርና መስኮት ተሰርቶለታል። የውስጥ በርና መስኮት ይቀረዋል። መብራቶች፣ የመጸዳጃ ቤቶች ውስጥ ይቀሩታል። ስታንዳርዱን የጠበቀ ነው። እንዲህ እንደምታዩት በጣም ትልቅ ግዙፍ በሀገራችን ከሚገኙ ትልቅ የመረዳጃ ቤቶች አንዱ ነው። እንግዲህ መቄዶንያ ይህንን ትልቅ ህንፃ እንግዲህ ተረባርበን ኢትዮጵያውያን እንደለመነው እንጨርሰዋለን። ዋናው ከበረከቱ ለመካፈል ነው እንጂ ያስጀመረው ፈጣሪ አምላክም ያስጨርሰዋል። ግን ከዚህ በረከት እንድትቋደሱ ጋብዛችኋለሁ። እስካሁንም ዶክተር ቢንያም እንዳለው በቀን ከ2 ሚሊዮን ብር ያላነሰ ወጪ ይደረግበታል። ይህንን እንግዲህ ፈጣሪ ነው እንግዲህ የሚፈጽመው ማለት ነው። እናንተም ከዚህ በረከት ተቋደሱ። እንደምታዩት ሙሉ ህንፃው አልቋል። በርና መስኮት ይቀረዋል። እንግዲህ የ finishing ስራዎች አብዛኛው ጊዜ ትላልቅ ወጪ ከሚያወጡት አንዱ የህንፃ ስራ ላይ finishing ስራ ነው። በሮቹ ቁልፍ ከቁልፍ ጀምሮ በትንሹ light ያስፈልገዋል። መብራቶች የተለያዩ ውስጥ እንግዲህ የመጨረሻው የህንፃው ክፍል ላይ እገኛለሁ። እንደምታዩት ብዙ ነገሮቹ ተጠናቆ የ finishing ስራው ነው የቀረው። ጣሪያው አልቋል። በጣም ደስ የሚል በኢትዮጵያውያን ርብርብ አንድነታችን፣ ፍቅራችን የሚያሳይ ቤት ነው ማለት ነው። ይሄ በጣም ብዙ ኢትዮጵያውያን የተረባረቡበት በተለይ በኮሜዲያን እሸቱ ከዚህ በፊት በርና መስኮቱን በገቢ ማሰባሰቢያ ላይ ብዙ ኢትዮጵያውያን ተረባርበው የሰሩበት ነው። አሁንም ደግሞ የ finishing ስራ ይቀሩታል። እነዚህን የ finishing ስራ ደግሞ ከየካቲት 1 ጀምሮ በሰይፉ ኢቢኤስ እየተሰራ ይገኛል። ሁላችሁም እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ። ምንም ማድረግ ካልቻላችሁ ቢያንስ ይህንን ቪዲዮ ሻው የህንፃው ፎቅ ላይ ይገኛለሁ። ጣሪያው እንዳለ ይታየኛል ማለት ነው። ከዚህ በፊት በዩቲዩብ የማያቸውን በአካል ለማየት ችያለሁ። እንደውም ዶክተር ቢንያም እንዳለው ሰው ለመርዳት ሰው መሆን በቂ ብቻ ነው። ከቻላችሁ እዚህ ቦታ መጥታችሁ አንድ ሰው እንኳን አውርታችሁ ከሄዳችሁ ትልቅ ነገር ነው። ማድረግ ከቻላችሁ ደግሞ እዚህ ቦታ መጥታችሁ ሰርጋችሁን፣ ልደታችሁን፣ የልጃችሁን ልደት፣ የባለቤታችሁን፣ የቤተሰባችሁን ተስካር፣ ሙት ዓመት ማክበር የምትችሉበትና ልጅ ቤተሰብ ለሌላችሁ ደግሞ እዚህ ቦታ መጥታችሁ ልክ እንደ ቤተሰባችሁ አብራችሁ ማሳለፍ እንደምትችሉ በዚህ አጋጣሚ ጋብዛችኋለሁ። እጅግ በጣም ደስ ካሉኝ ጊዜዎች እስካሁን በዩቲዩብ ከሰራኋቸው ይሄ ነው። ሁሌ ሀሳቤን አስባለሁ አስባለሁ፣ ግን ሰው ያስባል እግዚአብሔር ይፈጽማል። ነገሮች እኛ ባሰብን ሰዓት አይሆኑም፣ ራሱ ባሰቡ ፈጣሪ ባለ ሰዓት ይሆናል። ዛሬ አስቤ ሳይሆን አጋጣሚ ነው የመጣሁት። አጋጣሚ መጥቼ ግን እንደዚህ ደስ የሚል ጊዜ አሳልፌያለሁ። እናንተም በተመቻችሁና ባሰባችሁ ሰዓት እግዚአብሔር ባለ ሰዓት እዚህ ቦታ እንድትመጡ መክራችኋለሁ። እዚህ ሀገር ውስጥ ለሌላችሁ ደግሞ ይህንን ቪዲዮ አይታችሁ እንደምትደሰቱ ተስፋ አድርጋለሁ። እናንተም የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ። አሁንም አልጨረስኩም፣ ተከተሉ። እንግዲህ እስካሁን ሄጄ ከተደሰትኩባቸው አይቼ በስራ ከረካሁባቸው ቦታ አንዱ መቄዶንያ ነው። ሁላችሁም ከቻላችሁ እዚህ ቦታ መጥታችሁ እንድትጎበኙ ጋብዛችኋለሁ። እንግዲህ አብዛኛው ሰው እንደነገርኳችሁ የትምህርት ምርቃቱን፣ ክርስትናውን፣ የልጁን ልደት የሚያከብርበት ቦታ ነው። እኔም እዚህ አጋጣሚ ላይ ተጠርቼ ደስ የሚል ጊዜ አሳልፌያለሁ። እናንተ የምትመጡበት ጊዜ ምን እንደሚያጋጥማችሁ አታውቁም። በጣም የሚገርም ደስ የሚል የምርቃት ስነ ስርዓቱን የተማረቀ አንድ ወጣት በማዕረግ ተመርቆ እንደነዚህ ካሉ አረጋውያን ጋር እንግዲህ ጊዜውን አሳልፏል። ሁላችሁም ጊዜያችሁን እንደዚህ ደስ በሚልና ጥሩ ጥሩ ቦታዎች ላይ እንድታሳልፉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ምክንያቱም እዚህ ስታሳልፉ አንድ ደስታችሁንም ለምርቃትም ለልጃችሁም ይሁን ለሁሉም ደስታችሁ ደስ የሚል ጊዜ፣ ሁለት ደግሞ በነፍሳችሁም ደግሞ ጥሩ ነፍሳችሁ የምትረካበት ነውና እንደዚህ አይነት ቦታ እንድታሳልፉ ጋብዛችኋለሁ። ህንፃውን ጊዜ እንዲህ እንደምታዩት ጂፕሰም ተቀብቷል። አብዛኛው ቦታ የመሬቱ ወለል ምንጣፍ ይቀረዋል። ሴራሚክ፣ መብራቶች፣ የኤሌክትሪክ ገመዶች፣ የመጸዳጃ ቤት ውስጥ ለውስጥ የሚሰሩ የውሃ ማስተላለፊያ ሴራሚኮች ይቀራሉ። እነዚህን እንግዲህ ለመጨረስ ጊዜ ያስፈልጋል። እንዲህ ህንፃው ላይ ሆናችሁ ወደ ታች ስታዩ እንግዲህ አሁን የሚታየው እዛ በፊት የድሮ በተሰራ ቤት ውስጥ የሚንቀሳቀሱ አረጋውያንን ነው። እጅግ በጣም ደስ የሚል view ነው ያለው። ከላይ ሆናችሁ ስታዩት በጣም ያምራል። ሰዎቹ እንግዲህ ልክ በነፃነት ግቢያቸው ውስጥ ልክ እንደ ካምፓስ እየተዝናኑ ነው የሚያሳየው ወደ ታች። ሁላችሁም እንግዲህ እዚህ ከመጣችሁ ይህንን ህንፃ ስጎበኙ ውጪውን ስጎበኙት በጣም ደስ የሚለው አካባቢው ሀያት 49 አለፍ ብላችሁ መቄዶንያ ካላችሁ ታክሲዎችም መንገደኛ ማንም ሰው ያሳያችኋል። እጅግ በጣም የሚያምር ጊዜን አሳልፌያለሁ። ይህንን ቪዲዮ እንግዲህ ለብዙ ሰዎች እንዲደርስ like፣ share እያደረጋችሁ ቻናሌ ደግሞ እንዲያድግ subscribe አድርጉኝና ከዚህ የበለጠ ጥሩ ጥሩ ስራዎች ሰራላችኋለሁ። አሁን እንግዲህ ስምንተኛ floor ላይ ይገኛለሁ። በውስጡ 9 እና 10 በተርታ የተሰሩ floor ኦች ቤቶች አሉት። በአንድ floor ላይ ቢያንስ ከ40 እስከ 50 የሚሆን class ኦች አሉት። ሁሉም class ኦች የየራሳቸው እንግዲህ የውስጥ በር ያስፈልጋቸዋል። እንደነገርኳችሁ ሴራሚክ የመሬት አላለቀም፣ ቀለም፣ ኤሌክትሪክ ገመዶች አላለቁም። እነዚህ እንግዲህ ከየካቲት 1 ጀምሮ በሰይፉ ኢቢኤስ ከፍተኛ ርብርብ ላይ ይገኛሉ። በእናንተ ምርጥ ኢትዮጵያውያን በሀገር ውስጥም ከሀገር ውጭ ባላችሁ ይጠናቀቃል ተብሎ ይጠበቃል። እንግዲህ ኢትዮጵያውያን ተረባርበን ይህንን የጀመርነውን እንዳስጀመርነው በዶንኪ ቲዩብ ከዚህ በፊት በረዥም ጊዜ በፈጀ live በርና መስኮቱን ሰርተናል። አሁን ደግሞ ይህንን ጨርሰን ትልቅ ነገ ከነገ ወዲያ የምንኮራበት አሻራችን ማሳረፍ እንችላለን። ይሄን እድል እንድትጠቀሙበት ነግራችኋለሁ። ይሄ እንግዲህ የምታዩት በርና መስኮቱን በኮሜዲያን እሸቱ live አማካይነት የተጠናቀቀ ነው። እናንተም እንግዲህ የየራሳችሁን አስተዋጽኦ አድርጉ። ይኸው እንግዲህ መስታወቱን እየነካው ነው ያለሁት። በጣም የሚገርም ነው። ሁላችሁም በየራሳችሁ የየራሳችሁን ፊና አስተዋጽኦ አድርጉ። ሀገር ውስጥ ያላችሁ እዚህ መምጣት የምትችሉ መጥታችሁ መጎብኘት ትችላላችሁ። ከሀገር ውጭ ደግሞ ያላችሁ በ8161 ላይ OK ብላችሁ መላክ፣ በስልክ ቁጥሮቻቸው አስቀምጫለሁ። በእነሱ ስልክ ቁጥር መደወል የምትችሉትን ማድረግ ትችላላችሁ። እና ጥሩ ጥሩ ነገር እንሰራለን። ወደፊት አብረን ጥሩ ጥሩ ቪዲዮዎችን አብረን እናሳልፋለን። አሁንም ተከተሉ። አሁን እንግዲህ የምገኘው አራተኛ ፎቅ ላይ ነው። ውስጡ ላይ ወደ ላይ ሲያዩት እጅግ በጣም ያምራል። የፎቁ መጨረሻ ድረስ ጣሪያው ተጠናቋል። አሁን የሚቀሩት እንደምታዩት የ finishing ስራዎች ናቸው። እነዚህን ደግሞ እንደሚያልቅ ምንም ጥርጥር የለም። እናንተ ግን የዚህ የበረከት ተካፋይ መሆን ትችላላችሁ። ገንዘብ በማይሆንም በሚሆንም ባልሆነ ነገሮች ይጠፋል። እንደዚህ በሚያስደስትና ነገ ከነገ ወዲያ ሲያዩት የኔ አሻራ አለበት በሚል ጉዳዮች ላይ ቢጠፋ ሁሌም ያስደስታልና እንዲህ አይነት ቦታ ላይ ገንዘቦትን ቢያጠፉም አይቆጮትም ማለት ነው። እንግዲህ ነገ ሁላችንም ሰው ሆነን ምን እንደምንሆን አናቅም። ብዙ አረጋውያን እንደዚህ አይነት ባዶ ቤት ውስጥ ይኖራሉ። በመስኮትም ቢሆን ብርድ፣ የወለሉ ቅዝቃዜ እንትን ሳይላቸው ውስጥ እየኖሩ ይገኛሉ። ቶሎ ካለቀ ግን አልጋ፣ የተለያዩ ነገሮች ደግሞ ገብቶበት ይኖሩበታል። ከታች ከላይ ወደ ታች ሲታይ እንዲህ አይነት ደስ የሚል የመሰብሰቢያ አዳራሽ አለው። ሰርግ፣ ልደት፣ የሙት ዓመት፣ ምርቃት፣ ክርስትና ሁሉ የሚያከብሩበት ቦታ አለው። በጣም በጥሩ ዲዛይነር የተሰራ ህንፃ ነው። ይህንን ህንፃ እንግዲህ ከቻላችሁም ኢትዮጵያ ውስጥ ካላችሁ መታችሁ ጎብኙት። ሀያት ይገኛል። ኢትዮጵያ ውስጥ የሌላችሁ ደግሞ ይህን ቪዲዮ እያያችሁ የበኩላችሁን አስተዋጽኦ እንድታደርጉ እላችኋለሁ። አሁንም እንግዲህ ጉዟችን አላለቀም፣ እስከ መጨረሻው አብረን እንቆያለን። አሁን የምታዩት እንግዲህ በውስጡ ከተለያየ ቦታ የመጡ ወጣቶች ሁላ የሚኖሩበት ነው። በጣም ካስገረመኝ አንዱ ደግሞ ከተለያየ ቦታ በድርቅና በተለያየ ጉዳይ በጸጥታ ጉዳይ እዚህ መጥተው የሚኖሩ የተለያዩ ወጣቶች አሉ። እነሱን አይቼም በጣም ተገርሜያለሁ። ፎቁ እንግዲህ ወደ ላይ እንደምታዩት ወደ 10 floor አለው። እያንዳንዱ floor ላይ የራሱ ከ40 እስከ 50 ክፍሎች አሉት። በጣም በጥሩ ዲዛይነር ነው የተሰራው። እንግዲህ አሁን የምታዩት ወጣቶች የሚገቡበት ልክ እንደ ዩኒቨርሲቲ በተደራራቢ አልጋ ላይ ነው። እንግዲህ ከስሩ ሲሚንቶ ወለሉ ባያልቅም አልጋ ገብቶበት እንግዲህ እየኖሩ ያሉ አሉ። በየዳር ዳር ደግሞ አልጋ ተቀምጦላቸው እንደዚሁም የሚያድሩ አሉ። እንግዲህ ይህንን ተረባርበን ቶሎ ጨርሰን ደግሞ ያማረና የራሱ ሆስፒታል ያለው ሲታመሙ የሚታከሙበት ጥሩ አሻራ እናሳልፍላችኋለሁ። በተረፈ እንግዲህ በጣም ብዙ በእድሜ የገፉ አዛውንት በውስጡ አሉ። እድሜያቸው ከ90 እስከ 80 በሚገኙ በሰው ተይዞ የሚሄዱ አሉ። ለመጸዳዳት እንኳን መውጣት የሚያቅታቸው አሉ። እዛው ተኝቶ በልቶ የሚጠጡ አሉ። እንደነዚህ አይነት ሰዎችን ደግሞ ወጣቶቹ ይደግፋሉ። በጣም ካስገረመኝ አንዱ ደግሞ ይሄ ነው። በሃይማኖት፣ በዘር፣ በብሔር ሳይለያዩ በፍቅር በአንድነት አብረው ይኖራሉ። ይህን ህንፃም ደግሞ እዚሁ ሆኖ ወጣቶች በጉልበታቸው እያገዙ የሚሰሩ አሉ። እናንተም እዚህ ከመጣችሁ ምን ላርግ ምን ልስራ ማለት የለም። ፈቃደኛ ብቻ መሆን ነው እንጂ ብዙ በውስጡ የሚሰሩ ነገሮች አሉ። እንደምታዩት የደረጃው ሴራሚክም አላለቀም። ብዙ የሚቀሩት ነገሮች አሉ። እነዚህንም እንግዲህ ለማጠናቀቅ በከፍተኛ ርብርብ ላይ ይገኛሉ። በሰይፉ ኢቢኤስ በቀጥታ live እና በተለያዩ ሚዲያዎች ላይ በ live እንዲተላለፍ በመፍቀዱ በተለያዩ show ዎች፣ ሚዲያዎች ላይ እየተላለፈ ይህንን የ finishing ስራ ለመጨረስ ከፍተኛ ርብርብ ላይ እንገኛለን። እንግዲህ እርስዎም የበኩሉን አስተዋጽኦ ያድርጉ። መገልገያ መሳሪያዎች አሉ። ስለ ህንፃ የ finishing ስራ አብዛኞቻችሁ እንደምታውቁት ከፍተኛው ወጪ የ finishing ስራ ነው። እዚህ ግቢ ውስጥ እንግዲህ እጅግ በጣም የሚያሳዝኑ፣ ሰው የናፈቃቸው፣ ከሰው ጋር መጫወት የሚፈልጉ፣ የሰውን ናፍቆት የሞላቸው ናቸው። ምንም ማድረግ ባትችሉ እዚህ ጋር መጥታችሁ ከእነሱ ጋር መጫወት፣ ሀሳባችሁን፣ life ኣችሁን፣ ታሪካችሁን ማውራት፣ የእነሱን ታሪክ መስማት እጅግ በጣም ያስደስታቸዋል። ምንም ማድረግ ባትችሉ እንኳን ይሄንን ማድረግ ትችላላችሁ። ብዙዎች ልደታቸውን፣ ሰርጋቸውን፣ የልጃቸውን ክርስትና፣ ብዙ ነገራቸውን እዚህ ያሳልፋሉ። አሁን እንግዲህ በዚህ ህንፃ ውስጥ አብዛኛው በፊት በተሰራ አሮጌ ቤት ውስጥ ቤት ውስጥ ይኖራሉ። ያ ደግሞ በጣም ለብዙ ሰዎች አይበቃም። አሁን ያሰቡትን የሚፈልጉትን የሰው መጠን በየጎዳናው ላይ ካለው አንጻር የፎቅ በቂ ሊሆን ይችላል እና ሁላችሁም የበኩላችሁን አስተዋጽኦ አድርጉ። የካቲት 1 ጀምሮ እንግዲህ በሰይፉ ኢቢኤስ በጣም በኪነ ጥበብ ሰዎች በ live የህንፃው finishing ስራ ማስጨረሻ ፕሮግራም እየተሰራ ነው። እርሱም እንግዲህ በዚህ ፕሮግራም ላይ የበኩሉን አስተዋጽኦ ያድርጉ። 8161 ላይ OK ይበሉ። ከሀገር ውጭ ያሉ ደግሞ በስልክ ቁጥራቸው 09797979 ደውላችሁ
ይሄ እኮ እንዳለ
ትችላላችሁ። እዚህ ቦታ እንግዲህ ስትመጡ የምትማሩት ሰው ማክበር፣ ትልቁ ትንሹ አብሮ ተፈቃቅሮ ሳይለያይ፣ በሃይማኖት በብሔር ሳይለያይ አብሮ መኖር፣ ፍቅር፣ አንድነትን ታዩበታላችሁ። ያው ትንሿ ኢትዮጵያ ብዬዋለሁ እና በጣም
እንድትሰሙ በእግዚአብሔር ስም በድጋሚ ያሳስባለሁ። ካልሆነ አባቶቻችን እንዳስቀመጡልን እንደነገርኳችሁ የበላችሁ እየበላችሁ፣ ያልበላችሁ እየበላችሁ፣ በመብላት ላይ ያላችሁም እየጎረሳችሁ ብቻ ተለይቶ የተነገረ ቃል አይደለም፣ ለሁላችንም የተነገረ ቃል ነው።
ሳይለያያቸው ማለት ነው።
ቸርነትንና ምሕረትን ሁላችሁ ለወንድሞቻችሁ አድርጉ የሚል።
ሰላም ሰላም፣ እንዴት ናችሁ? አሁን እንግዲህ የምንገኘው በመቄዶንያ ግቢ ውስጥ ነው። በአሁን ሰዓት ከዚህ በፊት የተጀመረውን የመቄዶንያ ህንፃ በኮሜዲያን እሸቱ በርና መስኮት አልቆ አሁን እንግዲህ የ finishing ስራዎች ይቀራሉ። የ finishing ስራዎች እጅግ በጣም ከፍተኛ ወጪ ከሚያስወጡት ህንፃ ግንባታ ላይ አንዱ ነው። ይህንን የ finishing ስራ ደግሞ እኛ ኢትዮጵያዊ ተረባርበን እንጨርሰዋለን። ህንፃው እንግዲህ እንደምታዩት ግዙፍ ነው። 10 floor ወደ ላይ ያለው ይህንን ግዙፍ ህንፃ በህብረት በአንድ ላይ ጨርሰንበት ከዚህ በላይ የሚፈልጉትን ቁጥር ከጎዳና ላይ አንስቶ ወደዚህ እንዲያስገቡ ሁላችሁም የበኩላችሁን አስተዋጽኦ እንድታረጉ በ8161 ላይ ደውሉ፣ ወይም ደግሞ በመቄዶንያ ስልክ ቁጥሮች ደውሉ፣ የራሳችሁን አስተዋጽኦ ያድርጉ። ይህን ሰሞን በቀጥታ በሰይፉ ኢቢኤስ ከየካቲት 1 ጀምሮ live ገቢ ማደራ እየተደረገ
ሰይፉ ኢቢኤስ ለመስራት ከየካቲት 1 ጀምሮ በ live ላይ።
ይህ እንግዲህ የምታዩት የውስጥ ወለሉ ነው። ቀለም ተቀብቷል። ያው የጂፕሰም ቀለም ነው የተቀባው። ገና ብዙ በውስጡ የሚያስፈልጉ material ኦች፣ light ኦች ይኖራሉ። እነዚህን ለመጨረስ ደግሞ ተረባርበን እንጨርሳለን። Floor ኡ ላይ ገና ሳያልቅ ሰዎች ማደር ጀምረዋል። በጣም ቅዝቃዜው ከባድ ነው። ቶሎ ጨርሰው እንዲገቡበት ሁላችሁም የበኩላችሁን አስተዋጽኦ ያድርጉ።
ባለሙያዎች እየተሳተፉበት ይገኛሉ። እርስዎም በዚህ ህንፃ ላይ የበኩሉን አሻራ ይጣሉ የሚል
መልእክቴን ማስተላለፍ እፈልጋለሁ። አሁን የምታዩት ደግሞ ይሄ የውስጥ floor ኡ ነው። እንግዲህ ሴራሚኩ አላለቀም። እዚህ ያላለቀ ወለል ላይ ሰዎች ይተኛሉ። በጣም ቀዝቃዛ ነው። እንግዲህ ከዛ ከተነሱበት ደግሞ መጥቶ እዚህ ሌላ በሽታ ላይ እንዳይወድቁ ቶሎ ተረባርበን ይሄ የ finishing ስራውን እንጨርስ። ሁላችሁም የህንፃ ስራ ወይ የምታውቁት ሁሉም ነገር ከተጠናቀቀ በኋላ የ finishing ስራው እጅግ በጣም ከባድ ነው። የሚያስፈልጉ material ኦች፣ ቀለሞች፣ ለማስዋቢያ የሚያስፈልጉ እጅግ በጣም ውድ እንደሆኑና አብዛኞቹ ኤክስፖርት እንደሚደረጉ ታውቃላችሁ። እና ይህንን ደስ የሚል የመቄዶንያ እንደምታዩት እንግዲህ በርና መስኮቱ ተሰርቷል። የተወሰኑት ጂፕሰም ቀለም ተቀብቷል። ግን አሁንም ብዙ ነገር የሚቀሩት ይኖራሉ። የውስጥ በሮች፣ የውሃ፣ የመብራት፣ የተለያዩ የሚያስፈልጉ ጌጣጌጦች ለፎቁ ስታንዳርዱን የጠበቀ ፎቅ ነው። የመሰብሰቢያ አዳራሽ አለው። እንደምታዩት እያንዳንዱ ክፍል ተከፋፍሎ በየክፍሉ ላይ ደግሞ የየራሱ በር ያስፈልገዋል። መብራት፣ አምፖል፣ የተለያዩ ነገሮች ያስፈልገዋል። እኚህን እንግዲህ ለማድረግ ሁላችንም ተረባርበን ከዚህ በፊት በኮሜዲያን እሸቱ በጣም በረዥም ሰዓት በጨረሰ live፣ ረዥም ጊዜና ሰዓት በጨረሰ live ብዙ ነገሮች በርና መስኮቶቹ ተሰርቷል። አሁን ደግሞ የ finishing ስራዎችን ከየካቲት 1 ጀምሮ በሰይፉ ኢቢኤስ የተጀመረውን የመቄዶንያን የ finishing ስራዎች የተጀመረውን ፎቅ ለማስጨረስ በጣም ብዙ አርቲስቶች፣ ታዋቂ የኪነ ጥበብ ባለሙያዎች እየተረባረቡ ይገኛሉ። እርሱም ይህንን ማድረስ ይችላሉ። Like፣ share፣ subscribe እያደረጋችሁ ይህንን ቪዲዮ ለብዙዎች እንዲደርስ አርጉ። በ8161 ላይ ደግሞ OK ብላችሁ ላኩ። ይህንም ካረጋችሁ ለመቄዶንያ ትልቅ ነገር ያረጋችሁ ያክለውና ፈጣሪ የልብን የውስጥን ነው የሚመለከተው። ዋናው መመኘታችሁን የውስጣችሁን መሻት ነው እንጂ የሚፈልገው 100 ብርም 1000 ብርም 10 ብርም የሰጠው እኩል ነው። ግን ዋናው ከልብና ከውስጥ የመነጨ የመርዳት ሀሳብ ይኑራችሁ። ምንም ማድረግ ባትችሉ ሰዎችን ሰው ለመርዳት ሰው መሆን ብቻ በቂ ነው እንዳለው ቢኒያም፣ እናንተም የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። እንግዲህ አስቀምጥ ካላችሁን 70% ያክሉ አልቋል። የቀረው የ finishing ስራ ነው። እንግዲህ እንደምታዩት ህንፃው እንግዲህ እንደዚህ በምታዩት ወለል ተጠናቆ በአማረ ሁኔታ ይገኛል። ይሄ ያለቀ ህንፃ ደግሞ finishing ኡን መጨረስ ነው። ከ100 ቢያንስ 70% ኡ ያክል አልቋል። ይሄ ያለቁትን ጨርሰን ሰዎች ክረምት መጪ ክረምት ወደዚህ ብዙ ሰዎች መጥተው እንዲገቡ ማድረግ እንችላለን። እና እንደነዚህ አይነት ጥሩ ጥሩ እንትኖች like፣ share፣ subscribe እያደረጋችሁ ይህንን ቪዲዮ ከዚህ የተሻለ ጥሩ ጥሩና የአማረ የበጎ አድራጎት ስራዎች፣ ማህበራዊና ኢኮኖሚያዊ አዝናኝ ፕሮግራሞች እንዲሰራላችሁ like፣ share፣ subscribe አድርጉ።